ይህ የጋራ ታሪክ ነው። ሁላችንም የልባችን ከተሞች፣ ለነፍሳችን የቀረቡ መንደሮችና አካባቢዎች ይኖራሉ። ትዝታችን የተቀለመባቸው፣ የልጅነት ወይም ሌላ ታሪካችን ውብ ቀናት የታተመባቸው፣ የማንረሳቸው፣ በህሊናና ልባችን ደምቀው የተሳሉ። ለእርሳቸው ለፕሬዝዳንት ታዬ አጽቀሥላሴ ባህር ዳር ናት።
ባህር ዳር ከተማን በልጅነት ነው የምናውቀው። Boy Scout እያለን የ high school ተማሪዎች ሆነን ወደዚህ እንመጣ ነበር። የጢስ አባይ ፏፏቴን ለማየት፣ ውበቱን ግርማውን ለማሞገስ። ባህር ዳር ከተማ ዲዛይኑ ነው እንጂ ይህንን አይመስልም ነበር።
ባህር ዳር ዛሬስ?
አሁን ግን ሰፍቷል፣ ተውቧል።
ጣና ደግሞ ያው ጣና ነው። በውበቱ ደማቅ፣ በስሪቱ ነፋሻማ። በባህር ዳር እየሆነ ያለው ልማት ይህንን ማዕከላዊ ነጥብ ያደረገ ነው።
ህብረተሰቡ በጣም ሞቅ ባለ አየር ጊዜ ከጣና የሚነሳውን ንፋስ በደንብ feel እንዲያደርገው ወይም ደግሞ ቀዝቀዝ የሚያደርግ ነገር እንዳለ አይተናል።
ውጤቱም ታይቷል። ልጆች ተጫውተዋል፣ ወላጆችም መናፈሻ አግኝተዋል።
ትልቅም በለው ልጆቹ ሁሉም መጥቶ ወደዚህ ዘና እያለ የጣና ነፋስ እየተቀበል ዘና እያልን ነው። ልጆችም እንደዛው።
አየሩ ደስ ይላል፣ ቦታው ስንጫወትም ደስ ይለናል።
በኢትዮጵያ ቱሪዝምን ከልዩ የብዝሃ የኢኮኖሚ ዘርፎች መካከል በማድረግ እየተሰራ ነው። ቱሪዝም በኢትዮጵያ ውስጥ ያለው አቅም ሰፊ ነው። ለዚህም ልዩ ልዩ አቅሞችን በመፈለግ እየተሰራ ነው። በዚህ በቆምንበት የጣና ምድርም የሚጎበኘው ብዙ፣ የሚታየው ብዙ፣ የሚታይ የሚፈለገው ብዙ ነውና እየተሰራ ያለውም ያንን ታሳቢ በማድረግ ነው።
ባህር ዳር መቼም ውብ ናት። በተፈጥሮ የታደለች ናት። የአየር ንብረቷ የተመቸ ነው። የ walkway እጅግ በጣም ሰፊ በሆነ መንገድ አብዛኛው ቦታ በግራናይትም የተቀላቀለ ተሰርቷል። ይሄ ሰው ለመንቀሳቀስ፣ bike ለማድረግ፣ በእግሩ ለመሄድ በእጅጉ የሚመች ነው።
በባህር ዳር ያለውን ተፈጥሯዊ ስጦታ ሰው ሰራሽ እጆችንም በመጨመር ለመልማት እየተደረገ ያለው የልማት ትጋት ብዙ ነው። ማሳያዎችን እንጠቅሳለን። በባህር ዳር ከዚህ ቀደም ጣና ውበት ነው፣ ጣና ውብ ነው፣ ጣና የተፈጥሮ ስጦታ ነው። ነገር ግን የተዘጋ፣ አሁን በባህር ዳር እየተከናወነ ባለው ልማት ጣናን በአምስት አቅጣጫዎች ከባህር ዳር ጋር የማስተሳሰር፣ የጣና ውበት፣ የጣና ነፋስ፣ የጣና የተፈጥሮ ሽታ ለከተማዋ እንዲደርስ የማድረጉ ጥረት ቀጥሏል። በዚህ ውስጥም የባህር ዳር የኮሪደር ልማት ተጠቃሽ ነው።
አትክልቱ፣ ሐይቁ፣ ዛፎቹ እንዲሁም ደግሞ ጉብታዎቹ፣ ተራራዎቹ እንዲህ ተሰናስነው የሰው ልጅ ጥበብ፣ የሰው ልጅ አስተውሎት፣ የሰው ልጅ መራቀቅ ሲጨመርበት ምን ሊመስል እንደሚችል ተመልክቻለሁ።
ልማት በባህሪው እያደረ አዲስ፣ በየንጋቱ ከአዳዲስ እሳቤዎች ጋር መንቃትን፣ መትጋትን፣ ማቀድን፣ መተግበርን ይጠይቃል። ያለመሰልቸት መትጋት ለአዳዲስ ስኬት። ለዘመናት በዘንባባ ላጌጠችው ባህር ዳር አዳዲስ ዘንባባዎች።
የምትታወቅበትን የዘንባባ ተክል ሌላ በአዲስ ዘንባባዎች የመተካት የነበረው አለ። ግን ደግሞ አዲስ ዘንባባዎች ሲያድጉ ያረጀው ዘንባባ የሚተካበት አይነት ሁኔታም እንዳለ አይተናል።
ልጆቹ እጅግ በጣም ደስ ብሏቸዋል። እኔም ቢሆን የት ልውሰዳቸው ከማለት ወደዚህ አምጥቼ ልጆችን እያዝናናው ነው።
በኮሪደር ልማቱ ውብ ከተማን የበለጠ ውብ የማድረግ፣ ውብ ከተማን የበለጠ ለአገልግሎት ምቹ የማድረግ ስራ እየተሰራ ነው። ልዩ ልዩ ማረፊያዎችን፣ መናፈሻዎችን፣ መዝናኛዎችን የመስራቱ ስራም የዚሁ የኮሪደር ልማቱና ባህር ዳርን የማልማቱ አንድ አካል ነው።
Dot ኦቹ ያምራሉ። Walkway ራሱ በጣም ነው የሚያምረው። ይሄ ሆቴል መቼም በጣም ውብ ተደርጎ የተሰራው፣ ውሃው እንደምታዩት ነው። ዛፎቹ ያምራሉ። ይሄ ለስፖርት፣ ለቱሪዝም፣ ለኮንፈረንስ ከበቂ በላይ center የሚሆን ከተማ ነው።
በባህር ዳር፣ በጎርጎራ፣ ወንጭና በሃላላ፣ በኮይሻም በአዲስ አበባም በተደመረ ቃል በሁሉም የኢትዮጵያ ማዕዘናት እየተሰሩ ያሉ፣ በልዩ እይታ የታቀዱ፣ በልዩ አመራር የተተገበሩ፣ ከአበባነት ከቃልነት አልፎ ለፍሬ የበቁ ስራዎች የትጋትና የብርቱ ክንዶች ተጨባጭ ውጤቶች ናቸው።
ከተቻለ ከተማዋን ትልቅ ውብ የአፍሪካ ከተማ ማድረግ እንደሚቻል የሚያሳይ ነው።
ይህ ሁሉ ትጋት ከዛሬ ለተሻገረ የሀገር ልማት ትውልድን ያስቀደመ የባለ ራዕዮች ልማት ነው። ለኢትዮጵያ ብሩህ ህልም ያለው የነገው ትውልድ ግድ ይለናል።
ልጅ ነኝ። ሀገሬን ለተለያዩ ነገሮች ማሳደግ እፈልጋለሁ። ሀገሬን ለተለያዩ ነገሮች እንድትበለጽግ እፈልጋለሁ።
በልዩ የተፈጥሮ ስጦታዎች የታደለች ናት። ጣናን የመሰለ የውሃ ካባ የደረበች፣ በዘንባባዎች አጀብም የደመቀች ውብ ከተማ ባህር ዳር የንጽህና ምልክት፣ ተባብሮ የመልማትም ማሳያ የሆነች ውብ ከተማ ባህር ዳር።